ስድብ በጣም ቆሻሻ ስድብ ነው።
ፋጡም ፋጡም ፋጡም።
ዛሬ ሲሰደቡ የነበሩት እኮ ጓደኛ
ፉፉዬ ልንገርሽ፣ ፉፉዬ አዳምጦ አዳምጦ፣ የእሷ ልጆች ማለት ነው። አዳምጦ፣ የእሷ ልጆች ጥሩ ናቸው እናቴ።
እኮ እና አሁን አንቺ ሚዳ አልዞርም በይ።
ወይ ፋጡም፣ ፋጡም፣ ፋጡም አይደለም፣ ኧረ አይደለም። ፋጡም እስኪ የኔ ልጅ ማናት? እ የኔ ልጅ
Group ሽ ነዋ፣ group ኣችሁ ነዋ። Group
ውጭ ሩቅያ ባለጌ ይቅር፣ ከአንቺ ውጭ ባለጌ አለ? ባለጌ ራስሽ ነሽ። እሺ ባለጌ ነሽ አንቺ ለራስሽ።
ውሸታችሁን ነው የምታወሩት። እና ላይ ጨዋ ጨዋ
ትርጉሙ ይገባችኋል። ግን ባለጌ ነው በቃ እቺ ባለጌ እቺ ባለጌ ሲላሉ እኔ ብልግና ምን ላይ ነው? የሰው ልጅ እኮ ሁሉም ሰው ያፈቅራል፣ ሁሉም ሰው ይዋደዳል፣ ሁሉም ሰው ታይሳካለት ስጠቱ ከትሎ ይሄዳል።
ልጠይቅሽ አንድ ጥያቄ ልጠይቅሽ፣ ዝም በይ። አንድ ጥያቄ ልጠይቅሽ። የእኛ ልጅ ባለጌ አላችሁ፣ የእናንተ ልጅሳ አልሃይማኖቷ ሀ ሀ ሀ የምትለው እስኪ ንገሪኝ። እነግርሻለሁ። ልክ
ያንተናል። አሁን ስለዛ እናወራም እኛ።
ንገሪኝ እስኪ።
ለምን ሴት ልጅ ነና ፍቅር ነው አይመለከተንም።
አይደለም። ኧረ አሁን ማለት ነው ወይ አንቺ አሁን ፋጡ የምትባዩ ማለት ነው የእኛ ልጅ የእንትና ልጅ የእንትና ልጅ እስኪ ስጋ እጅህን ቆጥረሽ እስኪ እንትንሽ ንገሪኝ እስኪ የእኛ ልጅ እንትና ልጅ ምናምን እኔ ስም የምትቀይሩት ነገር ማንም ይሁን ማንም።
እወዳታለሁ።
አንቺም እንደምትወጃት እኛም እንወዳታለን እንወዳታለን።
ተወደድሻት። የኛ ልጅ አትንኩ፣ የኛ ልጅ አትንኩ።
ትችያለሽ። እኔ እኮ በዛ መነካቱ ላይ እኮ እኔ እኮ ምንም ያልኩት ነገር የለም። እኔ ያልኩት ምንድን ነው ቤተሰብ ላይ አትድረሽ።
ሩቅያ አንቺ ያልሽ እኮ አላልንሽም። እኔ አንቺን አልሰማሽም ስትሳደቢ፣ ግን ልጆችሽ ዛሬ ሰልፍ ብዙ ነገር ሲያወሩ ነበር። ይሄን ያክል ማውራት ለምን አስፈለገ? እኛ ንቀን ትትናችኋል አይደለ? ንቅን ንቆ የተዋችሁን ሰው ለምን አትተውም? ሁልጊዜ እሰማለሁ እዛ ቤት ስድብ ነው እንዳለ ስድብ ነው።
ወርቄን አስገቢያት፣ ወርቅዬን አስገቢያት።
ከሰው ላይ ራሳችን መውረድ ከራሳችን ላይ ወረድ በሉ። خلاص እኛ እንነካችሁም አትንኩን።
ኧረ ቆይ
ሳቢያት።
ወርቄን ሳቢያት።
ወላሂ በጣም ነው የሚደብረው። አድናቂ ተብለን እንደዚህ አይነት
አመሰግናለሁ።
ክፋት እንዲማሩ ነው ከኛ ግን ወላ ምንድን ነው ግን የኛ ስራ?
ወርቄን ሳቢያት ፋፊ፣ ወርቄን ሳቢያት። ምንድን ነው ማስቢያት? ወርቄን
ስቢያት አለሁ። ቆይ ትመጣ ኔትወርክ ነው።
በከፈቱ ቁጥር
በጌታና በእሷ መካከል ያለውን በነገራችን ላይ በጌታችሁ በአንድ ባሪያ ላይ በጌታውና በሱ መካከል መግባት አትችሉም። አይደለም እናንተ ራሳችሁ ሙሉ መግባት ቀርቶ ክር ማስገባት አትችሉም። ይሄን መጀመሪያ አወቁ። እሺ እናንተና ሌላ ነገር እንትን አትበሉ። ወርቄን አስገቢያት ማሚዬ፣ ማሚዬ ወርቄን አስገቢያት። ወርቅዬ ደውልሻለሁ፣ ጠፍተሻል። በጣም ረጅም ጊዜ አይቼሻለሁ ካየሁሽ እና ደስ የሚለው ነገር እንደው በቀላሉ እንኳን እንደው ተምሳሌት አድርጌ ፋጡምን በወስዳት በአንቺና በእኔና በጌታ መካከል መግባት ብቻ ከነጀሰድሽ ነበር የምትገቢው። አልሐምዱሊላህ መግባት አትችሉም። ማንም በማንም በጌታውና በሱ መካከል መግባት የሚችል የለም ማለት ነው እንጂ።
ፋፊ ለምንድን ነው ሰው ማትሲ ወይ ወደ ተርሰጭኝና ሳባቸው ልጆቹ ከስልኩ አንዳንድ ቁጥር እየጻፉ ነው ሆኖች ነው።
አዎ።
እኔ በጌታም ሆነ በምንም አልገባ፣ እራስሽ ነሽ። ለምን አትንኩ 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 ቲለኳ እንነካለን። ዝም በሉ እናንተ መጨመሪያ የኔ ልጅ አይደሉም የኔ ልጆች group ውስጥ እንትን እያልሽ የኛ ልጆች አይደሉም። ይችን እናውቃለን እኛ የተማርን ነን እኮ ምንም
ዜድ ፋፍዬ ግን ይቅርታ፣ ዜድዬ ግን አባት አለሽ ወይስ እንደ ወፍ ታርተሽ ነው? እርግጠኛ እንደዛ ነው የሚሆነው። ወርቅዬን ባገ
ኧረ እንደ ወፍ የሚታራ የለም። አትታሽ።
ሩቅያዬ እንትን አታልፊ፣ ድንበር አትለፊ። እንደ ወፍ የሚታራ የለም።
እየተሳደበች እኮ ነው።
አባት አለው አላባት የተፈጠረ ሰው የለም።
እየሳደበች እኮ ነው።
ቆይ ዝም በይ።
አስወጫት፣ አስወጭ፣ አስወጭ፣ ፉፉ አስወጭ፣ እንደው አስወጭ፣ አለዚያ ገልበጠሽ።
እየሳደበች እኮ ነው።
አላባት የሚወለድ የለም።
ኧረ እዛው እየተሰዳደቡ ነው እነሱ እርስ በርሳቸው ነው commentator ኦች እየተመላለሱ ያሉት።
አላባት የሚወለድ የለም።
አንቺን አልሰደበችም የእናንተ ብለሽ ህዊ ናት ማለት የምትባለው እየተሳደበች ነው ያየሁት ነው። Moderator የለኝም እንጂ አጠፋት ነበር። ከዚህ ግን moderator የለኝም። ወይ ስልጣን ስጭኝ፣ አታቃጥልኝ። ከራሰ ፋፊ።
ላ አይደለም። እኔ እኮ ተወያይቶ የሰው ልጅ ማለት ነው በቃ እኛ የራሳችንን እያደነቅን እንሄድ፣ እነሱም የራሳቸውን ይውረዱልን ከላያችን ላይ። እኔ ይሄን ነው የምፈልገው። እውነት
አሁን ሩቅያ ማለት ነው። እኛ የአሁኑን እያወራን ነው። ሩቅያ የባለፈው ይቅርታ የተጠየቀውን ቀስቅሳ ነው እንጂ እኮ እኛ ያ የባለፈው እኮ አልፈነዋል። ይቅርታ እኛ ስደብናትን ግን በተሳደቡት እንትን ገብተን ይቅርታ እሺ ይቅርታ ብያታለሁ እኔ ለራሴ በኩል ማለት ነው። ይቅርታና ሂጂና ሂጃችን አጥፊልን ብለን ይቅርታ ተጠይቀናል። ግን ሁሌ ያንንም ማንሳት አያስፈልግም። ያ ነገር አለፈ አለፈ። እኛ የዛሬውን ነው እያወራን ነው። ዛሬ እናንተ ልጆች ሲሳደቡ የነበረው እኔ ከውጭ ሆኜ ነው። በነገሮች ላይ እኔ ውስጥ አልገባም። ቶሎ ነው ያለፍኩት። ስድባቸው በጣም ስለሚዘገንን እኔ ደግሞ በጣም ነው የሚያመኝ እነሱ ስድብ ስሰማ ማለት ነው። አልሰማኋቸውም። ቶሎ ነው ያለፍኳቸው። ግን ለምን ይሄን ያክል ሩታ እነሱ ላይ ምን አድርሳለች? ይሄን ያክል መልስ የሚሰርቧት ምን አድርጋለች? ምን ደረሰችባቸው? ምናቸውን ነካች? ሩታ ምናችሁን ነካቻችሁ? እናንተ ጋር እኮ በምንም አልደረሰችም። እሷ በራሷ ምድ የምትዝናና በራሷ ስራ የምትሰራ ልጅ ናት። እና አትስራ ነው ወይስ ምንድን ነው? ምን ያገባችኋል? ስለ እሷ ህይወት ምን ይመለከታችኋል? የፍቅር ደጋፊዎች ምን ይመለከታችኋል? ምንም አይመለከታችሁም። የማይመለከታችሁን ነገር ገብታችሁ ማውራት ለምን አስፈለገ? ለምን አስፈለገ? እናንተ እንደዛ ናችሁ እንደዛ ናችሁ አላለች፣ ሰውን አልነካች። በራሷ እንደናንተ ልጅ እናንተ ልጅ እንደምትሰራው በራሷ ስራ እየሰራች ነው ከባሏ ጋር፣ ከማንም ጋር ተላላጠችም። ባሏ ነው። ምን አገባችሁ እናንተ? እናንተ ምን ቤት ናቸው? ምንስ ይመለከታችኋል? ሰው ንቆ ሲተዋችሁ እወቁ። ሰው ለምን መልስ አልመለሰልኝም ብላችሁ ግድ መጋፈጥ የለባችሁም። እኛ መልስ አልሰጠናችሁም፣ ትተናችኋል አይደለም? እኔ በበኩሌ አንድ ሰው መልስ አልሰጥም ትቻለሁ። ስለዚህ አርፈን ተቀምጠን ተካብረን ነገ እንሞት ዛሬ እንሞት አናቅም። ሀገራችን ላይ እያያችሁ ነው። መሬት እየተንሸራተተ የሰው ህይወት እየጠፋ ነው። ነገ እንሞት ዛሬ እንሞት አናቅም። የነገ ህይወታችንን እያሰብን ምን ችግር አለው? እኛ ተከባብረን ብንኖር። እነሱ እኮ እዛ ታርቀው ፍቅርና ሩታ አሁን ዛሬ ቢገናኙ አብረው በልተው የሚጠጡ ናቸው። አብረው በልተው ይጠጣሉ። እናንተ እዚህ ምንድን ነው እንዲህን ያክል ምቀኝነት ምንድን ነው? ምን አረገቻችሁ? እች ልጅ ምን አረገቻችሁ? ምን ችግር አለው? ከራሷ ላይ ወርዳችሁ የራሳችሁን ብቻ ብታደንቁና የራሳችሁን ብቻ ብታወሩ 24 ሰዓት አይሰለቻችሁም? የሰው ወሬ ማውራት 24 ሰዓት ስለ ሩታ ማውራት አይሰለቻችሁም? ልባችሁን አያማችሁም? አሁን እኛ ሰምታችሁ ታውቃላችሁ? እኛ ቤት ገብታችሁ ስለ እናንተ ስናወራ እኛ ስለ ራሳችን እንደዛ በዛ ወጣ በዛ ገባ ነው እንጂ ስለ እናንተ አውርተን አናውቅም። ምን ችግር አለው ተከባብረን ብንኖር? ለዚች ለማትሞላ ዱንያ፣ ነገ ለምንጠፋት ዱንያ ለምንድን ነው እኛን ይሄን ያክል ጠብንና እንትን የምንፈጥረው፣ ጥላቻ የምንዘራው ለምንድን ነው? ምን ችግር አለ ተከባብረን በክብር ብንኖር?
አዳምጪ አዳምጪ።
እናንተ ጀምር ክብር አይወድላችሁም መሰለኝ። ሲያሳ
ውሸታሞች ናቸው። ይህች ማለት ነው።
እኔ አይመለከተኝም። ይዋሹ፣ ቆይ ፋጡማ፣ ይዋሹ እውነት ያውሩ አይመለከተኝም። ስለ እነሱ አይመለከተኝም። ግን ስለ ሩታ ለምንድን ነው ይሄን ያክል ምን አድርጋቸዋለች? ለምን ምንስ ጥፋት ብታጠፋ ይሄን ያክል ጥላቻ እነሱ ላይ ምን አድርሳለች? እነሱን የሚጎዳ ነገር ምን ነካች? ምንም እኮ አልነካችም። እነሱን የሚጎዳቸው ነገር ስነ ስርዓታቸውን ይዘው ቢቀመጡ ሞት እያለ አሁን ዛሬ እንደዚህ ይሄን የምትለፈልፍበት አፏን እኮ በደቂቃ ነው አላህ ሱብሓነሁ ወተዓላ ቀድሮን ከደረሰባት በደቂቃ እኮ ነው የምትያዘው። እቺ አፋችን በደቂቃ ለምትያዝ አፋችን ለምን መጥፎ ነገር እናወራለን? ስለ ሰው መጥፎነት ከምናወራ እኛ ጋር እኛ ምን ሰርተናል፣ እኔ ምን ሰርቻለሁ፣ እኔ ጋር ምን አለ ብለን ብናስብ ምን ችግር አለው? ቆም ብለን ብናስብ ስለ ሰው እንዲህ ገብተን ስለ ሰው ህይወት መበጥበጥ ምን ያስፈልጋል? ስለ ህይወት ሰው ህይወት ማውራት ለምን አስፈለገ? እራሳችን እኛ ምን ላይ ነን? ምን እየሰራን ነው? ምን እያወራን ነገ ይሄ ነገር ያስጠይቀናል አያስጠይቀንም ብለን ቆም ብለን ብናስብ መልካም
ቅናት ነው፣ ቅናት ነው፣ ቅናት ቅናት።
አሁን ቆይ ፋጥማ፣ የፈለገ ይሁን ቅናት ይሁን ምንም ይሁን ምንም ዝም በይ ፋጥማ፣ ስለ ሌላ ነገር አትፈትፍቺ እዚህ ማለት ነው። አይመለከተኝም። ቅናት ቢቀኑም ምን ታርጋቸው? እቺ ምናቸውን ነክታ ነው የሚቀኑባት?
አንቺ አሁን እኮ እነሱን እየመከርሽ ነው፣ እነሱን እየመከርሽ ነው ማለት ነው። አንቺ
ምክር አይደለም፣ ስለ ሁላችንም ነው። ስለ ሁላችንም ምክር የሚሰሙማ ተመከሩ ነበር።
እኛ ምን አረግ? እኛ ምን ሰራን?
እኛ እነካችሁም እረፉ። ሩታን አትንኩብን፣ እረፉ። ፍቅር እንዳትነካባችሁ ከፈለጋችሁ ሩታን አትንኩብን፣ አንነካባችሁም። እምቢ ካላችሁም ደግሞ ናቱ ተያይዘን ገደል መግባታችን አይቀርም። እንደዛ ከመሆናችን በፊት ግን ተከባብረን በክብር ብንኖር ይሻላል። እነሱ እዛ ተከባብረው በክብር እየኖሩ ነው። እኛም እዚህ ተከባብረን በክብር ብንኖር ጥሩ ነው ብዬ ነው የማስበው።
እዩ አዳምጪ ቆይ ብዬ አሁን ማለት ነው እሷ እኛ ስለሌላ እናወራለን፣ ስለ ሳምንት ታወራለች መታ ማለት ነው።
ስለ ሳምንት የተዘጋውን እንዲህ ነው እንዲህ ነው እያለ ተዋራለች መታ። ይህችም አንዴ አስመሳይ ናት፣ ውሸቷን የማያስመስል ሰውማ እኔ የለሁበትም ብሎ ራሱን ያገላል። ባትኖርበትማ እኔ የለሁበትም እግሩባቸውም የለሁም እኔ ራሴን ብቻ ወክዬ ነው የማወራው ትል ነበር። አስመሳይ ስለሆነች እንጂ እዚህ መታ ያሁለታውን ትናገራለች። ፈጥማ ፈጥማ ትላለች። እኔ ሀቅቱን ነው የምናገረው። አባቴን ሰደቡብኝ አለች። የተሰደበውን የሰደበውን ሰው እከሌ ነው የተሰደበው ብላ ማውራት። አንድ ሰው እኔ ታልሰድብ ሰድብ ያለሁ ልና እንዴ እኔ ያልሰደብኩትን
ከሆነ ማለት ነው። እውነት ነገር ጥሩ አይደለም፣ ጥሩ አይደለም ነገር።
አሁን አንቺ ፉፉዬ አንቺ አተሳደብሽውን ሰው አንድ ሰው አሁን አንቺ አልሰደብሽም፣ አንድ አተሳደብሽውን ሰው ማለት ነው። አንቺ አተሳደብሽውን ሰው ተሳድበሻል ተሳድበሻል ቢሉኝ እኔ አልሰደብኩም ብዬ እጋፈጣለሁ። አንድ ሰው የሰደበውን ሰው መሳደብ አለባት እንጂ እንደዚህ ብትባይ እንደዚህ ብትባይ ሆታ ተዘጋ። ደግሞ ከሰው አይደለም የተፈጠርሽው አለቻት። ይችን እኮ ዜዶ ነው ከሰው ነው የተፈጠረችው። እንግዲያ ካውሬ የሚፈጠር አለ እንዴ ሰው? ለራሷ ባለጌ ሰው ባለጌ ትላለች። ስድ
ዘይት ግን የሀገር ዘይት ውስጥ የሚደርሰው ዘይት መስራት ነው።
ስድ ናት ይቺ። አንድ ሰው ተሰው ነው የሚፈጠረው እንጂ ታውሬ ይፈጠራል እንዴ? ማንም ሰው ተሰው ነው የሚፈጠረው፣ ሁሉም ማለት ነው። አንቺ ተሰው ነው የምትፈጠር።
አለ ቤተሰብ የሚፈጠር የለም። ለቤተሰቡ ክብር ያለው የሰው ቤተሰብ አይሳደብም፣
አይሳደብም።
አባት እናት የሌለው የለም፣ ወንድም እህት የሌለው የለም።
ተሰው አይደለም ማለት ዜድን እኮ ነው ተሰው አይደለም የተፈጠርሽው ያለቻት እኮ ተሰው አይደለም ማለት
ጀመረኛ ጋር ገብታ አውርታ ታውቃለች። Comment ነው የምትጽፈው።
ኧረ እሷ በ comment ነው የምትጥፈው። ተሰው አይደለም ማለት የተፈጠርሽው እሷ ስላይደለች እንዲሁ ነው። ስለ ራሷ ታውራ እንጂ ስለ ሰው አይደለም።
ዘመዷ ናት እንዴ? ውስጥ አዋቂ ነው እኮ የሚጎዳው። ዘመዷ ናት እንዴ?
ችግር ለምን ዘመዷን አሰደበች ብላ ነው እንጂ ዜዶን ሰደበች ብላ እኮ ነው። ተሰው አይደለም አንቺ የተፈጠርሽው አለቻት። ተሰውም አይመስለኝም አለቻት። ተሰው ነው ሰው ተሰው እንስሳ ተንሰሳ ነው የሚፈጠረው። ሰው ተሰው ነው የሚፈጠረው።
ደግሞ ተፈልጎ ይገኛል እንዴ? ተቀምጣ እኮ just ላይ በ comment እንጂ አትጫወትም። እውነት የእሷማ
እሷ ዝም በያት። አንድ ሰው ተሰው ነው የሚፈጠረው። ሰው ማንም ሆነ ማንም ድሃም ሆነ ሀብታም ሁሉም ተሰው ተሰው ነው የሚፈጠረው። እሷ እኔ አልሳደብም እኔ አልሳደብም ትላለች። በ fake account ገብታ እየተሳደበ ስለማናውቅ ነው እንጂ በ fake account ትሳደባለች። እነሱ እንደዚህ ነው የሚያደርጉት። እንደኛ አይደሉም። እኛ ጅሎች ነን። እኛ ዝም ብለን አንድ account ነን፣ በዛ ነው የምንቅለበለበው። እነሱ ግን በ fake አንድ ሰው ሶስት አራት ነው ያለው እህቴ፣ በ fake account እየተሳደበ ሌባ
እኮ የጥሩ አይደለም። የአሁኑን ነው እነሱ የሚያዩት፣ እንዴት እንደሚያደርጋቸው ወደፊት አያውቁም። ክፉ ነገር ክፉ ለሰው ልጅ ክፉ ማሰብ ሐራም ነው እውነት።
ቀድሞ ማለት ነው ስለ ራሳቸው። አሁን እኛ ስለ ሩታና እና ስለ አብርሽ ነው guest ላይ ገብተው ምን ይዘው ይመጡ ይሆን? ይሄ ቪዲዮ ያምራል፣ ይሄ እንዲህ ይላል። እነሱም ለጥፈው ምን የሚሳደቡት ጧት ተንስተው ተስራ ላይ እኔ ቁርስ የሚበሉ አይመስለኝም። ማንን ነው የኛዋን ነው የሚያብጠለጥሉት? እኔ ሁሌ አያቸዋለሁ፣ ግን ዝም ብዬ አልፋቸዋለሁ። ሁሌ አያለሁ፣ ዝም ብዬ ነው አላዳምጣቸውም፣ ስለምንቃቸው ማለት ነው። ሁሌ እኮ ነው።
ታርጋቸው እስኪ ቆይ ምን ታርጋቸው? እሷ ቤቷን ይዛለች፣ ያችን ቤቷን ይዛለች። እኛ እዚህ የሚያባላን ለምንድን ነው ግን?
እኔ አላውቅም።
ህይወታቸውን እየኖሩ ነው። ሀራምም ሰራች፣ ሙስሊም ክርስቲያን ሆነ አብራ ሆነች፣ ህይወቷን እየመራኝ ነው። خلاص
ስለ እነሱ መሸዋራ ላላላ ስለ እነሱ እኮ አያዋሩም። የእነሱማ እኮ ጥርቅ ነው።
አሳፈሩት። አፍረው እኮ ነው፣ አፍረው እኮ ነው ለማውራት። በጣም ነው የሚደብረው። ወላሂ ሰው የሆነ ሰው እንዲያው እኛ ፈታ ዘና ብለን መውጣት ነው እንጂ ያለብን ሁልጊዜ ስለ ሰው ልጅ ምቀኝነት ማውራት በጣም ነው የሚደብረው። እንደ ሰው ካሰብን ማለት ነው። ወላሂ የሰው ልጅ እንዴት ይዝክን ያክል ይጨክናል እንደው። እኔ እንጃ። እኔ ሰው ልጅ እኔ እንደ ብቻ እዳ ይስጠን እንደው። ወላሂ እኛ የመጣነው ለስራ ነው። በሰላም አውርተን በሰላም ተጫውተን አድንቀን ብንኖር ምን ችግር አለ? ሁሉም የሀገራችን ልጅ መሆናቸውን እናውቃለን። እንደዚህ ጥላቻ እንጃ።
የጀማ እንዴት ቆያችሁ? ማይኬን የስራ እየሰራው ነበረ እያደመቋችሁ።
ኧረ ተይኝ እንደው ክፋት ክፋት እንደው በጣም መረረኝ። እንደው ክፋት ነው የሚያስቡት፣ እንደው እውነት ክፋት ጥግ ድረስ ነው ክፋት ያለባቸው።
ክፋት ለሚያስብ ሰው እናንተ ደግሞ ደግ ነገር አስቡ። ለምንድን ነው አላህ ደግሞ ጥሩ ነገር ያስባላችኋል። ምክንያቱም አንድ ሰው አሁን እናንተ አንድ ሰው ተሳደባል ብላችሁ ባትሳደቡ ይቅርታ ብታደርግላችሁ አላህ ደግሞ የበለጠ ጀዛን ይከፍላችኋል ማለት ነው። አሁን አንድ ሰው መጥቶ ብሳደባችሁ ማለት ነው ያኔ ይቅርታ ካረጋችሁ አላህን ደግሞ እንደዛው ጀዛውን ይጨምራችኋል። ደግሞ አንድ ሰው ተሳደበ ብላችሁ እናንተ መሳደብ የለባችሁም። ትዕግስት ይኖራችሁ። ለሚሳደብ ደግሞ አላህን ፊዳውን ይስጠው። ከስድብ ነፃ ሁኑ። ወላሂ ያኔ በጣም ይደብራል ስድብ። እኔ በጣም ነው የሚሰቀጥጠኝ ስድብ አልወድም።
በሽታን መርጨት ነው። ስድብ እኮ የውስጥ በሽታ ነው። ያንን አሁን እሷን ቅድም ተናግራለች አይደለ? እራሷን ሲሰደፍ ፍዳት ሆነት የሚውለው ስድብ እኮ ተሳደብሽ እኮ normal አትሆኒም። እኔ ሰው ሰድቤ መቼም normal አልሆነም ውስጤ።